ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ ከፍተኛ የመንግስት ባለስልጣናት በአሁኑ ሰዓት በከተማዋ የሆነ አካባቢ ላይ የት እንደሆነ ገና ባልደረባችን ኃይለኢየሱስ ስዩም ሊነግረን ነው። የጽዳት ዘመቻ ላይ እንደሆኑ ሰምተናል። ይህንን ደግሞ መረጃ በስፋት ሊያደርሰን በቀጥታ ኃይለኢየሱስ ስዩምን አድርሰነዋል። ኃይለኢየሱስ፣ የት አካባቢ ነው ጽዳቱ እየተከናወነ የሚገኘው? ስንት ሰዓት ተጀመረ የሚለውን ጠቅለል አድርገህ ብታደርሰን።
አመሰግናለሁ አዳና። እንደምን አድራችኋል ተመልካቾቻችን። ዛሬ ማለዳውን ጠቅላይ ሚኒስትር ዶክተር አብይ አህመድ ከአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማና ከሌሎች አመራሮች ጋር በመሆን 4 ኪሎ አካባቢ የሚገኘውን ስፍራ የማጽዳት ዘመቻ ሲያከናውኑ ነበር። ከሌሊቱ 12 ሰዓት ተኩል አካባቢ ጀምሮ ነው እንግዲህ የጽዳት ዘመቻው ሲደረግ የነበረው። እንግዲህ የዚህ የጽዳት ዘመቻ አንዱ ሂደት የአዲስ አበባ ብልጽግና ፓርቲ መካከለኛ አመራሮች ባለፉት ጊዜያት የጽዳት የስልጠና ሲያከናውኑ ቆይተዋል። ስልጠናውን ካጠናቀቁ በኋላ በዛሬው ዕለት ማለት ነው በሁለት ክላስተር ተመድበው የአስሩም ክፍለ ከተማ መካከለኛ አመራሮች የጽዳትና የችግኝ ተከላ ስነስርዓት ነው እያከናወኑ የሚገኙት። በጠዋቱ መርሃ ግብር የአራዳ ክፍለ ከተማ ወይንም የአራዳ ክላስተር ተብሎ ወደ አምስት ክፍለ ከተሞችን የያዘው የብልጽግና ፓርቲ መካከለኛ አመራሮች የተገኙበት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማም ተገኝተው ነበረ። ቀደም ብሎ 12 ሰዓት ተኩል አካባቢ ላይ ከማርያም ቤተክርስቲያን በ5 ኪሎ አካባቢ እስከ አደባባይ ያለውን፣ በስተጀርባው በኩል ደግሞ ከራስ መኮንን ድልድይ አካባቢ እስከ 4 ኪሎ አደባባዩን ያለውን የማጽዳት ዘመቻ ቀደም ብሎ መካከለኛ አመራሩ በማጽዳት ሂደት ላይ ያለ ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከ4 ኪሎ አደባባይ ጀምሮ ያለውን የማጽዳት ዘመቻ ተቀላቅለዋቸዋል። ከዛ ጀምሮ ያለውን ደግሞ እስከ ሕዝብ ተወካዮች ምክር ቤት ወይም ፓርላማ ድረስ ያለውን ጠቅላይ ሚኒስትሩ እንደዚሁም ምክትል ከንቲባውና ሌሎች አመራሮች እንደዚሁም የአካባቢው ነዋሪዎች አብረው በመሳተፍ የጽዳት ዘመቻውን በስፋት ሲያከናውኑ ነበር። እዛም ያለውን ሁኔታ ካጸዱ በኋላ አጠናቀዋል። አሁን ደግሞ የምንገኝበት በዚህ በአድዋ ፓርክ አካባቢ ነው። እዚህ አድዋ ፓርክ እንደሚታወቁት በርካታ ችግኞች የተተከለበት ፓርክ ነበር። ስለዚህ እዚህ ፓርክ ላይ የተተከሉት ችግኞች መከባከብ ይገባል። በዚህም የቦሌ ክላስተር አካባቢ ያሉት ወይም ወደ አምስት ክፍለ ከተሞችን የያዘው የአቃቂ፣ የካና ሌሎችም የተጨርቆስን ጨምሮ የሚገኙበት የክፍለ ከተሞቹ የብልጽግና ፓርቲ መካከለኛ አመራሮች በተገኙበት በዚህም የችግኝ ማልማት ፕሮግራም ለማካሄድ አሁን በዝግጅት ላይ ናቸው። ቦቴዎች ተገኝተዋል። እንደዚሁ ውሃ ማጠጫ ቦቴዎች ማለት ነው። እንዲሁም መካከለኛ አመራሩ እዚህ ተገኝቷል። አሁን ባለው መርሃ ግብርም ቀጥታ ውሃ የማጠጣት ስነ ስርዓት ነው የሚያከናውኑት። እንግዲህ ከጠዋቱ 12 ተኩል ጀምሮ እስካሁን ያለው ሂደት ይህን ይመስላል። ሌሎች ሂደቶችም ካሉ ለተመልካቾች የምናደርስ ይሆናል። እስካሁን ያለው ሂደት ግን ይህን ይመስላል። አዳነ።
ኃይለ ኢየሱስ ስላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።